ብዙ ክፍተቶች፣ ብዙ ጉድለቶች፣ የእግዚአብሔርን ሸክም የእግዚአብሔርን ጥሪ የምንሰራ የምንፈጽምባቸው ነገሮች እያሉ ችላ የምንላቸው ግድም አንሰኝባቸው ለምንድን ነው ካልን አእምሯችን ስለተያዘ ነው። ኢየሱስ ግን እንዲህ አለ፣ እኔ እንደሚያገለግለው ነኝ። ራሳችሁን ጠይቁ፣ እኔስ እንደሚያገለግለው ነኝ ወይ? እግዚአብሔር ገንዘብ የሰጣችሁ እኔ እንደሚያገለግለው ነኝ ወይ? እግዚአብሔር እውቀት የሰጣችሁ እኔ እንደሚያገለግለው ነኝ ወይ? ጉልበት የሰጣችሁ፣ ዝና የሰጣችሁ፣ ሞገስ የሰጣችሁ፣ ተቀባይነት የሰጣችሁ፣ እድሜ የሰጣችሁ፣ በምድር ላይ የመኖር እድል ያገኛችሁ ሰዎች እስቲ ራሳችንን እንጠይቅ። እኔስ እንደሚያገለግለው ነኝ ወይ? ነው ያልተመለሱ ብዙ የወንበር ጥያቄዎች አሉኝ። መገልገል አለብኝ ብዬ ነው የምመጣው። ስመጣ ወደ church ስመጣ፣ ወደ እግዚአብሔር ጉባኤ ስመጣ መገልገል አለብኝ። ከበር አንስቶ ያሉ ሰዎች ጎንበስ ብለው ሸብረክ ብለው እኔን ማገልገል አለባቸው፣ ለእኔ እንዲህ መሆን አለባቸው ብለን ይሆን እንመጣው። አንናገረው ይሆናል፣ ግን አእምሯችን ውስጥ ካለ ይዞናል። ኢየሱስ ግን እኔን ከጠየቃችሁኝ እንደሚያገለግለው ነኝ አለ። እኔ ለማገልገል ነው የምመጣው አለ። ላገለግላችሁ ነው የምመጣው። እውነቱን ለመነጋገር በዚህ ዘመን በዚህ ልክ ለመውረድ ተቸግረናል። በዚህ ልክ ለማገልገል በሚል ልክ ለመውረድ ተቸግረናል። አገልግሎትን በሩቅ ነው የምንለው። አትድረሱብኝ፣ አልደርስባችሁም መስመር ያሰመርን ብዙዎች ነን። አትንኩኝ፣ አልነካችሁም። የክብር ስፍራችን እንደተጠበቀ ከማንም ጋር ሳልነካካ እግዚአብሔር የረዳኝ ቀን በጠዋት እመጣለሁ፣ አመልካለሁ፣ የእግዚአብሔርን ቃል እሰማለሁ፣ እሄዳለሁ፣ በቃ ብለን ህይወትን በአራት ነጥብ እንደዚህ ያስቀመጥን ብዙዎች ነን። ግን ቦታው ይነግረናል ክፍተቱን፣ የሚያገለግል የሌለበት፣ ጫማ ለመጥረግ የሚፈቅድ ሰው የሌለበት፣ ዝቅ ብሎ የወንድሙን ጉድለት የእህቱን ጉድለት ለመሙላት እኔ እንደሚያገለግለኝ ብሎ ለመምጣት የሚወድ ግን የሌለበት። ይሄ ነው እኮ መልካችን፣ ይሄ ነው ስፍራችን፣ ይሄ ነው ማንነታችን። ከኢየሱስ የተማርነው ግን እኔ እንደሚያገለግለው ነኝ ነው ያለው። እኔ እንደሚያገለግለው ነኝ ነው ያለው። ይቻላል ግን ይሄ አትንኩኝ አልነካችሁም ያዋጣል ወይ? አትድረሱብኝ አልደርስባችሁም ተከባብረን እንቀመጥ የሚለው ያዋጣል ወይ? አያዋጣም። ምንም አያዋጣም። ኢየሱስ ተናገረ። እናንተ አለ በመከራዎቼ ከኔ ጋራ የሆናችሁ ሰዎች አለ መከራዬን የተካፈላችሁ፣ ስቃይን የተካፈላችሁ፣ ረሃቤን የተካፈላችሁ፣ እርዛቴን የተካፈላችሁ፣ መስቀልን የተካፈላችሁ ሰዎች ልንገራችሁ አለ እግዚአብሔር ያዘጋጀላችሁ ክብር አለ አለ። ይሄ ነው ክብራችሁ አለ። አያዋጣችሁም። ወንድሞች እህቶች ልንገራችሁ፣ አያዋጣችሁም። የሚያዋጣችሁ የሚያዋጣን ማገልገል ነው። እሱን ማገልገል ነው የሚያዋጣን። ለእናንተ መንግስት ተዘጋጅቷል አለ። ሹመት ተዘጋጅቷል። በ12ቱ ወንበር ላይ ተቀምጣችሁ ስትፈርዱ አያለሁ አለ። በ12ቱ ወንበር ላይ ተቀምጣችሁ ስትፈርዱ አያለሁ። ምክንያቱ ምንድን ነው አለ? የኔን መከራ ተካፍላችኋል። የኔን ስቃይ ተካፍላችኋል። የኔን ነገር ተካፍላችኋል። ለእናንተ የተለየ ነገር አለ። እግዚአብሔር promise ያደረገው reward ን፣ ምላሽን promise ያደረገው እርሱን ለማገልገል ራሳቸውን ለሰጡ ሰዎች ነው። ለተመልካቾች አይደለም፣ ለታዛቢዎች አይደለም፣ አትንኩኝ አልነካችሁም ለሚሉ አይደለም፣ በሩቅ ተቀምጠው ለሚሄዱ አይደለም። የእግዚአብሔር ሕዝቦች ኑ ወደ መሃል፣ ዳር አያዋጣችሁም። ኑ ወደ እግዚአብሔር አገልግሎት። ፎጣ አንሱ፣ ፎጣ ያዙ። ወንድምህን የምታገለግልበት ፎጣ አለ። እህትሽን የምታገለግልበት ፎጣ አለ። ኑ ወደ አገልግሎቱ፣ ኑ እግዚአብሔርን ወደምታገለግሉበት። ብዙ ምክንያት ሊኖረን ይችላል። ምክንያቶቻችን ተቆጥረው አያልቁም። ግን እግዚአብሔር ምክንያቶቻችንን አይሰማም። ታስታውሳላችሁ፣ የአንድ መክሊት የተሰጠው ሰው አምስቱም ሁለቱም ምክንያት ሊኖራቸው ይችላል። ከምክንያት አንጻር ከሆነ የተለየ ሊሆን ይችላል እንጂ እነሱም ምክንያት አላቸው። ነገር ግን አምስቱም ሰራበት፣ ነገደበት፣ አተረፈበት። ባለ ሁለቱም እንደዛ ነገደ፣ አተረፈበት። ሰርቶ ሲጠይቀው ጌታው ይኸው ጌታዬ አምስት ሰጥተህ የነበረ አምስት ተጨማሪ አግኝቻለሁ፣ ሁለት ሰጥተህ የነበረ ሁለት ተጨማሪ አግኝቻለሁ ብሎ መለሱ። አንድ የተሰጠው ግን እኔ ዝም ብዬ ሳስብህ ካንተ አለው ያልዘራኸውን የምታጭድ ይመስለኛል፣ ያልበተንከውን የምትሰበሰብ ይመስለኛል፣ እንደው ነገር ፍለጋ ይመስለኛል አንዷን የሰጠኸኝ። ስለዚህ ለማናቸውም ብዬ ጥሩ ቦታ ደብቄያታለሁኝ፣ ከፈለካት አለች አለው። ማን ነገረ ካለው፣ እኔ እንደዚህ መሆኔን ማን ነው የነገረ? ያልበተንኩትን እንደምሰበስብ ማን ነገረ? ያልዘራሁትን እንደማጭድ ማን ነገረ? አንተ ባትሰራበት ለለዋጮች ባንክ ብታስቀምጠው ከወለዱ ጋራ ወስደው ነበረ አለው። ውሰዱበት፣ ላለው ይጨመርለታል፣ የሌለው ግን ያለውም ይወሰድበታል። ይሄንን ሰው ጥርስ ማፋጨት ወዳለበት ወደዚያ ስፍራ አስገቡት አለ ይላል። ምክንያቶች አላችሁ፣ በጣም ብዙ ምክንያት አላችሁ። በእግዚአብሔር ፊት ግን ተቀባይ የሆነ ምክንያት የለንም። ማንኛችንም የትኛ ምንም ሁኔታ ውስጥ እለፉ፣ የኔ ጉዳይ ስለማይገባ ነው አትበሉ። ይሄንን ያለው እግዚአብሔር ነው። የእናንተን ሁሉንም ጉዳይ ያውቃል። ሁሉንም ጉዳያችሁን ያውቃል። ደክሟችኋል፣ አለ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል አለ። በእኛ ጥረት አይደለም፣ በእኛ ጉልበት አይደለም፣ በእኛ ብርታት አይደለም። ኃይሌ በድካምህ ይገለጣል፣ ጸጋዬ ይበቃሃል አለኝ አለ። እናንተም ይሄንን በሉ፣ ጸጋህ ይበቃኛል በሉ። በድካሜ ጸጋህ ይበቃኛል፣ ባለመቻሌ ጸጋህ ይበቃኛል፣ በማልፍበት ፈተና ውስጥ ጸጋህ ይበቃኛል። ግን ጸጋህን ስጠኝ በሉት። ምክንያቶች አንደርድር። የእግዚአብሔር ሕዝቦች ኑ ወደ ፎጣው፣ ፎጣቸውን ያዙ። እግዚአብሔርን የምታገለግሉበትን፣ የእግዚአብሔርን ሕዝብ የምታገለግሉበትን reward ያለው ምላሽ ያለው ለጥሪው ራሳቸውን ለሰጡ ሰዎች ነው፣ ለሌላ አይደለም። ለጥሪው ራሳቸውን ለሰጡ ሰዎች ነው። ይሄ ዘመን ተሻጋሪ መልእክት ነው። ለደቀ መዛሙርቱ ብቻ አይደለም መልእክቱ፣ እኛም ዛሬ ራሳችን እንድንመለከትበት ነው። አንተም አንቺም ሁላችንም ራሳችንን በትክክል እንድንመለከትበት፣ በትክክል እንድንመለከትበት። ድካም ከሆነ ይሄንን ድካም እግዚአብሔር እንዲያነሳልን የምንማጸንበት መሆን አለበት። ከምክንያቶቻችን እንውጣ። ይኸውላችሁ የእግዚአብሔር ቃል እንደዚህ ይላል፣ የሰይጣንን ሐሳብ አንስተውም ይላል። ብዙ ምክንያት ደርድራችሁ አምናችሁ የተቀበላችሁ ሰዎች የሰይጣን ሐሳብ እንደሆነ አትሳቱት። እንዳታገለግሉ ካደረጋችሁ እግዚአብሔራዊ አይደለም። እናንተ ውስጥ ጥሪ የሚባለው ነገር፣ አገልግሎት የሚባለው ነገር ተቀምጦ እንዳታገለግሉ ሆናችሁ ከሆነ የሰይጣን ሐሳብ ነው፣ የሰይጣን ሽንገላ ነው። እሺ አትበሉ፣ ተቃወሙት፣ ከህይወታችሁ እንዲነሳ ፍቀዱ። በቤተ ክርስቲያን ታሪክ ውስጥ በሐዋርያት ሥራ ምዕራፍ 12 ላይ ይህንን ጉዳይ የበለጠ የሚያሳየንን ሐሳብ እናገኛለን። ምዕራፍ 12 ላይ እናንተ አንብቡት። ሐዋርያት ሥራ ምዕራፍ 12 ላይ ታሪኩ የሚያሳየው በዚያን ዘመን በነበረችው ቤተ ክርስቲያን ላይ፣ በወንድሞች ላይ፣ በቅዱሳን ላይ ሄሮድስ እጁን ጫነባቸው ይላል። እና ይሄንን ሰው ያነሳሳው ሰይጣን ነው። ቤተ ክርስቲያን የተሰጣትን አገልግሎት፣ ወንድሞች የተሰጣቸውን አገልግሎት እንዳይፈጽሙ እጁን ያነሳው፣ እጁንም ደግሞ ለመጫን የፈቀደው ሰይጣን አነሳስቶት ነው። ሄሮድስ ይሄንን አደረገ እና አንድ በጣም የተከበረ ወንድምን በዛ ምክንያት አጡ። ያዕቆብ በሰይፍ ስለተገደለ። ሁለተኛ ጊዜ ጨምሮ ደግሞ ጴጥሮስን ያዘው ይላል። አሁን በዚህን ጊዜ ቤተ ክርስቲያን ቅዱሳን ነቁ፣ አስተዋሉ። ትላንትና ያዕቆብን አጣ ነው፣ መስዋዕትነት ብለን ለእግዚአብሔር ይሄንን ያህል ዋጋ ከፈለ ብለን አጣ ነው። ይሄ ነገር እኮ በዚሁ ከቀጠለ አንድ ባንድ ሁላችንም ሊጨርሰን ነው ብለው ጸሎት ገቡ። እግዚአብሔር ሆይ ምን ትላለህ ብለው ጸለዩ። እኛ መናጠቅ እንፈልጋለን፣ ይሄ ሰው ወደ አገልግሎቱ ይመለስ ብለው በቤተ ክርስቲያን የጠበቀ ጸሎት ተደረገ ይላል። የጠበቀ ጸሎት። ይሄ የጠበቀ ጸሎት የታሰረን የሚበጣጥስ ጸሎት ነው። አሜን በሉ እስኪ። በጊዜው ጴጥሮስ የወላችሁ ሁሉን ነገር ጥሎ ነበረ። ልብሱን አውልቋል፣ ጫማውን አውልቋል፣ ታስሯል። ምንም ማድረግ የማይችልበት ደረጃ ላይ ደርሷል። ነገር ግን ስለ እርሱ በቤተ ክርስቲያን የጠበቀ ጸሎት ይደረግ ነበረ። እግዚአብሔር ሆይ ባሪያህን ንካው፣ ባሪያህን አድነው፣ ባሪያህን ታደገው፣ ከታሰረበት አውጣው፣ እስራቱ ይፈታ የሚል እግዚአብሔርም የቤተ ክርስቲያንን ጸሎት ሰማ። እንደዚህ የምትጸልዩ ሰዎች በጌታ በኢየሱስ መልስ ይሁንላቸው። እስራቶቻችሁ ይፈታቱ በኢየሱስ ስም። የእግዚአብሔር መልአክ ይላል ወደዚያ ስፍራ መጣና ጎድኑን ነክቶ አነቃው ይላል። ዛሬ የልቤ ጸሎት ይሄ ነው፣ እግዚአብሔር ራሱ እንዲያነቃችሁ።
እግዚአብሔር ራሱ እንዲያነቃችሁ። የሁለት ሳምንት ስብከት ነገር ይለውጣል ብለን አይደለም፣ እግዚአብሔር ግን ይጠቀምበታል ብለን ነው። እግዚአብሔር ይጠቀምበታል። እነዚህን የልባችንን ናፍቆቶች እግዚአብሔር ይጠቀምበታል። እግዚአብሔር ከተጠቀመ የወደቀውን ሰው ያነሰዋል። ለአንዴና ለመጨረሻ ጊዜ ያነሰዋል። የተኛውን ሰው ይቀሰቅሰዋል። የእግዚአብሔር ቃል እንደዚህ ይላል። ሳኦልን እግዚአብሔር ንጉሥ አድርጎ በሾመው ጊዜ በጣም ብዙ ሰዎች ይሄ ሰውዬ ደግሞ እስራኤልን ነፃ ያወጣል እንዴ ብለው በየቤታቸው መነጋገር ጀመሩ። የራሱ አህያ የጠፋበት አህያ ፍለጋ ሲንከራተት የኖረ ሰው፣ ስሙ የማይታወቅ ዝናው የማይታወቅ እንዴት አድርጎ ነው እኛ ነፃ የሚያወጣን ብለው ሁሉም አሙት። ነገር ግን እዛ ቦታ ላይ አንድ ቃል አለ። እግዚአብሔር ልባቸውን የነካ ሰዎች ሳኦልን ተከተሉት ይላል። አያችሁ፣ በጣም ብዙ ማስታወቂያ አይደለም የሚነካን፣ የእግዚአብሔር መንፈስ ግን የእውነት ይነካናል። ሲነካን ምክንያታችንን ጥለን ነው። እነዚህ ሰዎች እንደነዛው ሰዎች ምክንያት አላቸው። ግን ከሳኦል ላለመነጠል የወሰኑበት ምክንያት ምንድነው ብትሉ እግዚአብሔር ልባቸውን ያዘው፣ ነካው። በቃ ምን ያድርጉ? እግዚአብሔር ራሱ ነካው። ጸሎቴ ወንድሞቼ እህቶች ለእናንተ እግዚአብሔር ራሱ እንዲነካቸው ነው። ልክ ስላልሆነ ይሄ መተኛት ልክ ስላልሆነ፣ ይሄ ማንቀላፋት ልክ ስላልሆነ፣ የዚህን ያህል መሆናችን ልክ ስላልሆነ እግዚአብሔር ራሱ እንዲነካ ወደ አገልግሎት ወደ ተሰጣችሁ ነገር እንድትመለሱ እግዚአብሔር ራሱ ይንካቸው። በእግዚአብሔር ቃል ላይ ኤልያስ ከመንገድ ኤልሳን አገኘው ይላል። ይሄ ሰውዬ 12 ጥማድ በሬ ነበረው። 12 ትራክተር ብላችሁ አስቡት። በ12 ትራክተር እያረሰ ናና ተከተለኝ ቢል ማን ይሰማዋል? ያንንም ያህል ማሳ ያንንም ያህል እርሻ። እግዚአብሔር ግን ለኤልያስ አንድ ጥበብ ሰጠው። መጎናጸፊያን ብቻ ጣልበት አለው። እግዚአብሔር ከነካው ይከተላል። እግዚአብሔር ካልነካው ግን ኤልያስ ቀን ሙሉ ቆሞ ቢለምን ምን ይመጣል? ምንም አይመጣም። ብዙ ምክንያት አለው። ይሄኛውን እርሻ ሲጨርስ፣ ያኛውን ደግሞ ሄክታር ሲጨርስ፣ ከዛ ደግሞ ይሄን በጣም ብዙ ምክንያት አለው። ሰው እኮ ነው 12 ጥማድ በሬ። ጉዳዩ የእግዚአብሔር ስለሆነ መጎናጸፊያውን ጣለበት ይላል። ልክ መጎናጸፊያውን ሲጥልበት ኤልሳ አንድ ውሳኔ ወሰነ። የእግዚአብሔር ሰው አለው፣ ይሄንን ነገር አድርገህ እስክጨርስ ብቻ ጠብቀኝ እከተልሃለሁ አለው። ኤልያስ የመለሰለት እንዲህ የሚል ነው፣ እኔ ምን አድርጌሃለሁ አለው። ምላሹ የኔ አይደለም። ምላሹን የምሰጠው ለእግዚአብሔር ነው። እግዚአብሔር ከሆነ የነካ ለእግዚአብሔር ምላሽ ስጥ። ያርስበት የነበረውን በሬ ቆራርጦ ሞፈርና ቀንበሩን እሳት ማንደጃ አድርጎ ላይመለስ ዳግመኛ investor ነኝ እያለ ላይ ዳግመኛ እግዚአብሔርን ለአንዴና ለመጨረሻ ጊዜ ተከተለ። ወንድሞቼ ልንገራችሁ፣ እግዚአብሔር ራሱ ይንካችሁ። የጣላችሁትን እንድታነሱ መጎናጸፊያው ይንካችሁ፣ የእግዚአብሔር መንፈስ ይንካችሁ። ለእግዚአብሔር ቃል ምላሽ መስጠት የምንችለው መንፈሳችን ሲነካ ነው፣ ልባችን ሲነካ ነው። እኔ ምን አድርጌሃለሁ አለው። ያንተ ጉዳይ ነው፣ ያንተና የእግዚአብሔር ጉዳይ ነው። በኋላም በእኔ እንዳታሳብብ ምላሽ ለእግዚአብሔር ይሁን አለው። በጣም ይገርማል። ያ investor መጥቶ በኤልያስ እግር ስር ሆኖ ውሃ አስታጣቢ ሆነ። እጅ የሚያስታጠብ፣ ውሃ የሚያፈስ፣ ዝቅ ብሎ የሚያገለግል። ለምን ከዛ ትልቅ ስፍራ ለምን ከዛ የከበረ ስፍራ ለምን? ምክንያቱ አንድ ነው። እግዚአብሔር ነክቶታል። እግዚአብሔር ይዞታል። እግዚአብሔር ራሱ ነክቶታል። የእግዚአብሔር መንፈስ ነው የያዘው። የእግዚአብሔር መንፈስ ነው የነካው። ቅድም ፓስተር ቴዲ እንደተናገረው የሞቅታ ጉዳይ አይደለም። እግዚአብሔር በእውነት ይንካችሁ። በተገቢው ምላሽ መስጠት እንድንችል እግዚአብሔር ራሱ ይንካችሁ። ነክቶ አነቃው ይላል። ጎድኑን ነክቶ እና ሲነሳ ሰንሰለቶቹ ተፈተዋል። እግሩ ላይ የነበረ ማሰሪያ ተፈቷል። እግዚአብሔር ወደ ጥሪው፣ ወደ አገልግሎቱ፣ ለሱ ወደ አስቀመጠው ተልእኮ እንዲመለስ እንደፈለገ አሰበ። በሮቹ ተከፈቱለት። ጴጥሮስ በአገልግሎቱ ቀጠለ እስከ መጨረሻው ሰዓት፣ እስከ መጨረሻው ሰዓት ድረስ። ምክንያቱም ቤተክርስቲያን እርምጃ ወሰደች። የሰይጣንን ሐሳብ አስተዋለች። ይሄንን የሚያደርግ ሰይጣን ነው። ሰዎች በአገልግሎታቸው እንዳይተጉ እጅና እግራቸው ላይ ማሰሪያ የሚያስቀምጥ፣ ብዙ ምክንያት የሚያስቀምጥ ሰይጣን ነው ብላ ነቃች ቤተክርስቲያን። እኔ በመካከላችሁ እንደሚያገለግለው ነኝ አለ ኢየሱስ። እንደሚያገለግለው ነኝ በሕይወት ዘመኑ ሁሉ እኔ በመካከላችሁ እንደሚያገለግለው ነኝ።
እንደሚያገለግለው ነኝ። መቀመጫ ላይ ተቀምጦ አያውቅም። ይሄ ይገባኛል፣ ይሄ ስፍራ ይገባኛል፣ መገልገል አለብኝ ብሎ አያውቅም። እሱ ዘመኑን በሙሉ ሊያገለግል ብቻ። በእውነት ወንድሞቼና እህቶቼ ራሳችሁን ጠይቁ። ይሄንን ማለት እንችል ይሆን? እኔ እንደሚያገለግለው ነኝ ማለት እንችል ይሆን? እንደሚያገለግለው ነኝ። እግዚአብሔር እድሜ ሰጥቶናል። በምድር ያለነው ሌላ አይደለም። ጳውሎስ እንደዚህ አለ፣ እኔ የምመርጠው የኔ ናፍቆት የኔ መሻት መሄድና ከክርስቶስ ጋር መኖር ነው አለ። ነገር ግን በስጋ መኖሬ ስለእናንተ ነው የሚጠቅመው። ከኖርኩ በምድር ስለ አገልግሎት ነው ያለው። ያለሁት ስለ ሌላ አይደለም። ያለሁት ስለ አገልግሎት ነው። ስለ እናንተ፣ ስለ እናንተ። እንዴት አይነት ትልቅ በረከት ነው ስለ እናንተ ነው የምኖረው ማለት። እውነት ስብከት ስለሆነ እንደዛ እንደ ቀላል አትዩት እስቲ። ስለ እናንተ ነው የምኖረው ማለት ምን አይነት ትልቅ በረከት ነው። እኔማ ብሄድ ይሻለኛል፣ ግን ካለሁ ለእናንተ ነው። እጠቅማችኋለሁ፣ እመክራችኋለሁ፣ አስተምራችኋለሁ፣ መንገድ አሳያችኋለሁ። በስጋ መኖሬ ስለ እናንተ ነው። እግዚአብሔር በስጋ መኖራችሁን ስለ አንድ ምክንያት ብቻ ነው የሚለው። ስለ ሌሎች ነው የምንኖረው። እኛማ ብንሄድ ከጌታ ጋር ብንኖር እሱ ነው የሚሻለው። ለንጽጽርም አይቀርብም፣ ሊነጻጸር የሚችልም ነገር አይደለም። ነገር ግን በምድር እንድንኖር እድሜ ከተሰጠን ምክንያቱ አገልግሎት ሆኖ ሳለ ዋናው ስራችን ላይ እጃችን ሙሉ አለመሆኑ አያስገርመንም? አያስደንቀንም? እጃችን ላይ ስራው አለመኖሩ አያስገርምም? አያስደንቅም? የምንኖርበትን ምክንያት ጥለን ከምንኖርበት ምክንያት ጋር ሳንታረቅ መኖር። ኢየሱስ ግን እኔ በመካከላችሁ እንደሚያገለግለው ነኝ አለ። አሜን ይሁንልን። አሜን በሉ። አሜን ይሁንልን። እንደገና አሜን በሉ። አሜን ይሁንልን። ጥቂት ነገር በአንድ ርዕሰ ጉዳይ ላይ ልናገርና የዛሬውን መልእክቴን ልቋጭ። አገልግሎትን በተመለከተ በጣም ጠቅለል ያለ ነገር ነው የተናገርኩት ከኢየሱስ ክርስቶስ የአገልግሎት መርህ። ነገር ግን እስቲ አንዷን ነገር ደግሞ እንውሰድና አንዷን ሰበዝ አንዷን ነጠላ ነገር እንውሰድና ራሳችንን እስቲ በዚህ ለመመልከት እንሞክር። እግዚአብሔር ሀብት የሰጣችሁ ሰዎች፣ እግዚአብሔር ገንዘብ የሰጣችሁ ሰዎች፣ ኢየሱስ እኔ እንደሚያገለግለው ነኝ ብሏል። እናንተስ እንዴት ናችሁ? እኛስ እንዴት ነን? ይሄንን ሐሳብ እያዘጋጀው ባለሁበት ሰዓት ላይ አንድ በጣም የሚገርም የመጽሐፍ ቅዱስ ክፍል አየሁኝ። ሉቃስ ምዕራፍ 8 ላይ ከቁጥር 1 እስከ ቁጥር 3 ድረስ፣ ምዕራፍ 8 ከቁጥር 1 እስከ ቁጥር 3 ድረስ።
ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበረ። 12ቱም ከእርሱ ጋር ነበሩ።
እሺ።
ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎች ሆነው በገንዘባቸው ያገለግሉት ነበር።
በዚህ ክፍል ውስጥ በጣም ያስገረሙኝን ሁለት ሐሳቦች አነሳላችኋለሁ። የመጀመሪያው በዚህ ስፍራ ላይ ስማቸው የተጠቀሱ ሁሉም ሰዎች ሴቶች መሆናቸው በጣም አስገርሞኛል። ተጨማሪ ጥናት ይጠይቅ ይሆናል። ጥናቱን ለእናንተም ልተውላችሁ፣ እስኪ አጥኑት። ግን በገንዘባቸው ያገለግሉ ነበር ብሎ የሚጠቅሳቸው ሰዎች በሙሉ ሴቶች ናቸው ይላል። ቤታችሁ ውስጥ ትዳራችሁ እስኪ ተመልከቱት። የእግዚአብሔርን ለእግዚአብሔር የሚለው ማን ነው? እንድትመልሱልኝ አይደለም። አስራታችንን በታማኝነት መስጠት አለብን የሚለው ማን ነው? ለጌታ ቃል የገባነውን መመለስ አለብን የሚለው ማን ነው? የእግዚአብሔርን ቤት በእንዲህ አይነት መንገድ እመለከታለሁ፣ ይሄንን ክፍተት መሙላት አለብን፣ ይሄንን ጉድለት መሙላት አለብን የሚለው ማን ነው? እዚህ ቦታ ላይ ግን ኢየሱስን ያገለግሉት የነበሩ ሰዎች ሁሉም ሴቶች መሆናቸው በጣም ነው ያስደነቀኝ። እውነት በዛ ዘመን ሀብት ያላቸው ሌሎች ሰዎች አልነበሩም? በሚሊዮን የሚቆጠር በቢሊዮን የሚቆጠር በዚህ ዘመን ሀብት ያላቸው ሰዎች ጠፍተው ነው ወይ? እነ ዮሐና፣ እነ መግደላዊት ማርያም፣ እነ ሶስና እነሱ ብቻ የሚያገለግሉት ለምንድን ነው? እነዚህ ሴቶች ራሳቸውን በዚህ አቅጣጫ ለይተው ነበረ። እኔ እንደሚያገለግለው ነኝ ማለት የቻሉ ናቸው። እውነቱን ልንገራችሁ አይደለም፣ እግዚአብሔር ሆይ ይሄንን ብትሰጠኝ እሰጥሃለሁ ብለን የተሳለን ብዙ ሰዎች አልፈጸምነውም።
ጉዳዩ የገንዘብ ብዛት አይደለም። ጉዳዩ የልብ ጉዳይ ነው። የልባችን መነካት ጉዳይ። ሁሉ በሞላበት በዛ ከተማ ውስጥ ኢየሱስ ክርስቶስን በገንዘብ እናገለግላለን የሚል አንድ ሚኒስትሪ ተመሰረተ። ዓላማቸው አንድ ነው። የኢየሱስ ክርስቶስን አገልግሎት በገንዘባቸው መደገፍ። እንዲህ ብዬ ጠየቅኩኝ፣ ለመሆኑ እነዚህ ሰዎች ነጋዴዎች ነበሩ ወይ? ምክንያቱም ክፍሉ አይነግረንም። የኩዛ ሚስት ይላል፣ ታዋቂ የሆነ ሰው ይጠቅስና ያገለገለው ግን እሱ አይደለም የእሱ ሚስት ናት ይላል። ሁለተኛው መልስ ላሳያችሁ። ሁለተኛው መልስ እነዚህ ሰዎች ጌታ ያደረገላቸውን የማይረሱ ነበሩ። ጉዳዩ የብር መጠን አይደለም። ጉዳዩ የገንዘብ መጠን አይደለም። ጉዳዩ የተደረገላቸውን የመረዳት ጉዳይ ነው። እዛ ቦታ ላይ እነዚህ ሴቶች ይላል የተፈወሱ ነበሩ ይላል፣ ከአጋንንት ነፃ የወጡ ነበሩ ይላል። ራሳቸውን እንዲሰጡ ያደረጋቸው ነገር ምንድነው ካላችሁ የተደረገላቸውን አይረሱም። በእውነት እንዴት ከአጋንንት እስራት እንደተፈታች ታውቃለች። እንዴት እድሜ እግዚአብሔር በልዩ ልዩ ነገር ወደ ህይወታችሁ መጥቷል። እያንዳንዳችን ብንጠየቅ የምንመልሰው ታሪክ አለን። ስንመጣ ባዷችንን የመጣ ነው። ስንመጣ በጎደሎ ነው የመጣ ነው። ስንመጣ ስለ ነገ ተስፋ አጥተን ነው የመጣ ነው። ዛሬ ግን በእግዚአብሔር ቤት ሁሉ ሞልቶልናል፣ አምሮብናል፣ ደምቀናል። እግዚአብሔር በብዙ ባርኮናል። ግን ከየት እንደተነሳን ረስተናል። ገንዘባችን አገልጋይ አልሆነም። እውነቱ ይሄ ነው። ገንዘባችን አገልጋይ አልሆነም። ገንዘባችን አገልጋይ አልሆነም። እውነቱ ይሄ ነው። እውነቱ ይሄ ነው። ከየት እንደተነሳን ረስተናል። በሁለት ጫማ መምጣታችንን ረስተናል። ስለምንመለስበት ትራንስፖርት እርግጠኛ ሳንሆን መምጣታችንን ረስተናል። ቀን ምሳችንን ምን እንደምንበላ ሳናውቅ የመጣንበትን ቀን ረስተናል። አሁን አምረናል፣ አሁን ደምቀናል፣ አሁን ሁሉ ነገር በዝቶልናል፣ ብዙ ነገሮች ሁለትና ከዛ በላይ ሆኖልናል። ይጨምርላችሁ። ግን እኔ እንደሚያገለግለው ነኝ ወይ? ኢየሱስ እኮ አገልግሎታችሁን ይፈልጋል። በገንዘባችሁ አስራታችንን የኛ ያልሆነውን እኮ ተለምነን ነው የምንሰጠው። የኛ ያልሆነውን የራሱ የእግዚአብሔር የሆነውን እኮ በብዙ ጥሩ ቃላት እናንተ ልብ ሊገባ በሚችል እጃችሁን ወደ ኪስ ሊከት በሚችል በብዙ ቃላት እኮ ነው አስራታችሁን የምትመልሱት። እውነቱን ልንገራችሁ፣ ገንዘባችን ጌታን እያገለገለ አይደለም። እኛ እየተገለገልንበት ሊሆን ይችላል። እኛ ደምቀንበት ሊሆን ይችላል። እኛ ፍላጎታችንን ሞልተንበት ሊሆን ይችላል። እኛ የምንቆጥረው ነገር ኖሮን ሊሆን ይችላል። ከሰዎች ጋር የምንወዳደርበት ነገር፣ ተወዳድረንም ከፍ የምንልበት ነገር ኖሮን ሊሆን ይችላል። ግን የነዚህ ሴቶች ስም በጣም ይደንቃል። በትውልድ ውስጥ በታሪክ ውስጥ ስማቸው የተጠቀሰ ከእግዚአብሔር ቤት ልመርቃችሁ እኔ እግዚአብሔር ስማችሁን በኢየሱስ ስም ከፍ ያድርገው። በእግዚአብሔር ቤት ባለ አገልግሎት ለእግዚአብሔር ራሳችሁን በመስጠታችሁ በገንዘባችሁ ጌታን በማገልገላችሁ ስማችሁ ከትውልድ ትውልድ በጌታ በኢየሱስ ስም ይድመቅላችሁ። እህቶች ልመርቃችሁ፣ ሚሊዮን አድርጎ እግዚአብሔር ያስነሳችሁ። እግዚአብሔርን ለማገልገል ሚሊዮን አድርጎ እግዚአብሔር ያስነሳችሁ። ወንድሞች ልመርቃችሁ፣ በእግዚአብሔር ቤት ስማችሁ ደምቆ ይጻፍ በኢየሱስ ስም። አካውንታችሁ ላይ በሞላው ገንዘብ ግን አይደለም፣ እግዚአብሔር ቤት ባገለገላችሁት አገልግሎት። ገንዘባችን የእግዚአብሔር ቤት አገልጋይ ቢሆን ይበዛበታል እንዴ? አንዳለኝ እኮ ማንል ሰዎች ነበርን። እውነቱ ማለት ነው። አንዳለኝ ብለን እኮ ማንቆጥር ሰዎች ነበርን። ትርፍ እኮ ማንቆጥር ሰዎች ነበርን። እንዴት እንደተነሳን እንዴት እንደመጣን እናውቃለን። የእያንዳንዳችን ታሪክ ቢነሳ አይነቱ ይለያል እንጂ እንደነዚህ ሴቶች ነው። ተፈውሰው ከአጋንንት እስራት ነፃ ወጥተው እግዚአብሔር ምሕረት ሰጥቷቸው በቤቱ እንዲያገለግሉ ሲያደርጋቸው ገንዘባችንማ ጌታን ማገልገል አለበት አሉ። እኛ በተለየ ሁኔታ በገንዘባችን እግዚአብሔርን እናገለግላለን ብለው ተንቀሳቀሱ። እነዚህ ስማቸው የተጠቀሰና ብዙዎች ይላል። እናንተ እያላችሁ በእግዚአብሔር ቤት ጉድለት ለምን ይኖራል? እኛ እያለን እግዚአብሔር የሰጠን ሀብት እያለ እግዚአብሔር የሰጠን በረከት እያለ፣ እግዚአብሔር አንስቶን እያለ፣ እግዚአብሔር መልካም አድርጎልን የምንቆጥረው ነገር እያለን በእግዚአብሔር ቤት እንዴት ክፍተት ይኖራል? የእግዚአብሔር ቤት አገልግሎት እንዴት ክፍተት ይኖርበታል? ኢየሱስ ስለ አገልግሎቱ በዚህ አቅጣጫ አስቦ አያውቅም። እነ መግደላዊት ማርያም አሉ ተሯሩጠው የሚሰሩ፣ የኔ ስራ ብለው፣ የኔ አገልግሎት ብለው፣ ለእኔ ነው የሚገባኝ ይሄ ብለው በሽሚያ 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 እኔ እፈጽማለሁ ብለው። ዘመኑን አስቡ። ሴቶች እኮ በዛን ዘመን ወጥተው ስራ የሚሰሩበት ዘመን አይደለም። በአብዛኛው ባሎቻቸው ጥገኛ የሆኑ ናቸው። ቅርብ ጊዜ እኮ ነው ሴቶች መውጣት የጀመሩት። ምናልባትም ከአንደኛና ሁለተኛ ዓለም ጦርነት በኋላ ታሪክ የሚያሳየው ይሄንን ነው። እስከዛው ድረስ ግን በቤታቸው ነው የሚያገለግሉት የነበረው። ነገር ግን እነዚህ ሴቶች ልብ አላቸው፣ የእውነት ልብ አላቸው። ጌታን አገለግለዋለሁ በገንዘብ የሚል፣ እኔ በመካከላችሁ እንደሚያገለግለው ነኝ። ይሄን ልበልና ልጨርስ። የመጨረሻ ቃሌ ነው የሚሆነው። ማቴዎስ ምዕራፍ 21 ከቁጥር 1 እስከ ቁጥር 7 ላይ ታሪኩን ታገኙታላችሁ። ማቴዎስ ምዕራፍ 21 ከቁጥር 1 እስከ ቁጥር 7። በዚህ ቦታ ላይ ኢየሱስ ክርስቶስ ወደ ከተማ ለመሄድ ፈለገና ይላል፣ ለደቀ መዛሙርቱ መልእክት ላከ፣ ሰደደ። ወደ መንደር ሂዱና አንድ አህያና አንዲት ውርንጫ ታገኛላችሁ፣ ማንም ሰው ቢጠይቃችሁ መልሳችሁ ይሄ ይሁን አለ። ማንም ሰው ቢጠይቃችሁ፣ ባለቤቱም ይጠይቃችሁ፣ ዘመድም ይጠይቃችሁ፣ ጎረቤትም ይጠይቃችሁ፣ ያያችሁ ሁሉ ይጠይቃችሁ፣ ለሁሉ የምትሰጡት መልስ አንድና አንድ ብቻ። መልሱ እንደዚህ ነው፣ ለጌታ ያስፈልጉታል። የነዛ ሁለት አህዮች ባለቤት አህዮቹ ሲፈቱ የፈቀደበት ምክንያት ስለማይጠቅሙት አይደለም፣ አገልግሎት ስለማይሰጡት አይደለም፣ ለሱ አስፈላጊ ስላልሆኑ አይደለም። ሁለት የጭነት መኪና ብላችሁ አስቡት። ግን የመጡበት ለጌታ ያስፈልጉታል። እስቲ ራሳችንን እንጠይቅ። እግዚአብሔር እንዲሁ እያለን ነው። አንተ ጋር ያለውን አንቺ ጋራም ያለውን ይጠቅመኛል የምንለውን ጌታን እፈልጋቸዋለሁ እያለ ነው። ይሄንን ሀብት፣ ይሄንን ክብር፣ ይሄንን ዝና፣ ይሄንን ስልጣን፣ ይሄንን ሹመት፣ ይሄንን አለኝ የምንለውን ነገር ጌታ እየጠየቀን ነው። ያ ሰው ምላሹ በጣም አስገራሚ ነበረ። የእኛስ ምላሽ ምን ይሆን? አህያ ስለሆኑ ነው አትበሉ። የልብ መነካት ጉዳይ ነው። ከጌታ መጥቷል፣ ጌታ ተናግሯል የማለት ጉዳይ ነው። በጌታ ስም መጥቼ ብናገራችሁ ምን ትመልሱ ይሆን? ለጌታ ያስፈልጉታል ብዬ አንተ ጋር ያለውን ውድ ነገር ብጠይቅህ፣ እንደዛ ነው ማንበብ ያለብን፣ እንደዛ ነው ማየት ያለብን። ራሳችንን የታሪኩ አካል አድርገን ነው ማየት ያለብን። ያ ሰውዬ ግን በጌታ ስም ስለመጡ ለጌታ ስለሆነ እሺ አለ። ፈተው ወሰዱ። ኢየሱስ ተቀመጠባቸው። ሆሳዕና ተባለ። የዳዊት ልጅ ንጉሱ ተባለ። በክብር ገባ። ከነዛ አህዮች አገልግሎት የተነሳ፣ ከዛ ሰው ፈቃደኝነት የተነሳ አሁን ተራው ያንተ ነው። ኢየሱስ ባንተ ነው መክበር የሚፈልገው። ኢየሱስ ባንቺ ነው መክበር የሚፈልገው። ባንተ ባንቺ ገንዘብ ነው መድመቅ የሚፈልገው። ዝናው መውጣት አለበት ባንተ። ለጌታ የሚያስፈልገው ገንዘብ እናንተ ቤት ነው ያለው። እውነቱ ማለት ነው። እናንተ ህይወት ውስጥ ነው ያለው። እናንተ ቢዝነስ ላይ ነው ያለው። ዛሬ በጌታ ነግራችኋለሁ። በእግዚአብሔር ቃል ላይ ቆሜ ነግራችኋለሁ። እንድታገለግሉበት ነው የሰጣችሁ። እንድትደምቁበት ብቻ አይደለም፣ እንድታገለግሉበት። እግዚአብሔርን በገንዘባችሁ አገልግሉ። ይሄ ክብር ነው። ይሄ ደስታችሁ ይሁን። ይሄ ፈገግታችሁ ይሁን። እግዚአብሔርን በገንዘባችሁ አገልግሉበት። በዝናችሁ አገልግሉ። በተደማጭነታችሁ አገልግሉ። አገልግሎት የጥሪው ማዕከል ነው። ልዩነቱ ያለው ምን ያህል ራሳችንን ሰጥተናል በሚለው ነው። ሁላችንም
ክቡር ክቡር ኃያል ክቡር